ባይኔ እንዳትሄድ ብለው ወይኔ ግራ ጎኔን።
እምቢ ዘራፍ ዘራፍ ወንዱ ብላለች እንግዲህ ሄሊቲ። ቤተሰብ፣ እኔ የምለው ይቺ መልእክት ግን ለማን ትመስላለች? ትላንትና ይሄ ቪዲዮ ማርኬ ከዚች ልጅ ጋር መቶ ቪዲዮ ከለቀቀ በኋላ ነው እንግዲህ ይህን ዘፈን የዘፈነች ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝዝት ትርፍርፍርፍርፍ ይበልልኝ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ subscribe፣ ነባር የሆናችሁም like እና share ማድረጋችሁን አትርሱ። ዛሬ እንግዲህ ሄሉዬ ዘራፍ ወንዱ አልሰጥም፣ እጅ አልሰጥም፣ ግራ ጎኔን አሳልፌ አልሰጥም፣ እንደዛ ነው ግጥሙ። እንደዛ እያለች እየዘፈነች ነበርና ግን አልተመሳሰለባችሁ። እኔ የምላችሁ እኛ ሴቶች እኮ ልብ የለንም። ልብ የለንም ስላችሁ አንጨክንም፣ በቃ አንችልም። እውነት ትላንትና ማርኬ ከዛች ልጅ ጋር ስታየው ሄሉዬ በጣም ከፍቷታል፣ በቃ ደብሯታል። እውነት ደብሯታል፣ በእርግጠኝነት ደብሯታል። ስለዚህ ይሄ መልእክት ለማርኬ ነው። ማርኬ ተጠንቀቅ፣ ዘራፍ ወንዱ ብላባለች ሄሉዬ እንግዲህ ማለት ነው። በነገራችን ላይ ማለት ነው ሄሉዬና ማርክ ባይለያዩ በጣም ደስ ይለኝ ነበር። አብረው ሳያቸው በጣም ነበር ደስ የሚሉኝ በቃ። ነገር ግን ዛሬ አሁን ተለያይተዋል። እሱም የራሱን ህይወት እሷም የራሷን ህይወት እየኖረች ይገኛሉ። ግን አንዳንዴ ግን የሆነ ያስጠላል። ተለማምዶ ምናምን መለያየት በጣም ነው የሚያስጠላውና ዘራፍ ወንዱ ብላለች ሄሉዬ። እንግዲህ ማስጠንቀቂያ ተሰጥቶታል። ለማርክ።